ሩቅ አልሄድም ለማግኘት ያንተን ጥበቃ፣ ሩቅ አልሄድም ለማግኘት ያንተን ምሕረት፣ ሩቅ አልሄድም ለማግኘት ያንተን በጎነት፣ ሩቅ አልሄድም ለማግኘት ያንተን ምሕረት። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ ደግነት፣ ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ አብሮነት። ሃሌሉያ። አውጃለው እግዚአብሔር ጥበቃው እንደ ከበበኝ ሁሉም ይወቅልኝ። እኔ አውጃለው የእግዚአብሔር ምሕረቱ እንደ ከበበኝ ሁሉም ይወቅልኝ። አውጃለው እግዚአብሔር ምሕረት እንደ ከለለኝ ሁሉም ይወቅልኝ። አውጃለው የእግዚአብሔር ደግነት እንደ ጠበቀኝ ሁሉም ይወቅልኝ። ሃሌሉያ። ስም ይባረክ ኢየሱስ። ሃሌሉያ። የለም አንድም ቀን ያለፍኩት ሳላይ አንተን፣ የለም አንድም ቀን የኖርኩት ሳላይ አንተን፣ የለም አንድም ቀን ያለፍኩት ሳላይ አንተን። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ አብሮነት፣ ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ ደግነት። አውጃለው እግዚአብሔር ጥበቃው እንደ ከለለኝ ሁሉ ይወቅልኝ። እኔ አመሰግንሃለሁ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እናውቃለሁ አንድም ስለሌለ። እንደ እግዚአብሔር መልካም፣ እንደ እግዚአብሔር ፍቅር፣ እንደ እግዚአብሔር ያለ፣ እንደ አባባ ያለ እደነቃለሁ ማንም ስለሌለ። አምላኬ የሚተካከለው ማነው? ጌታዬ የሚተካከለው ማነው? እደነቃለሁ፣ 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 እኔ እገረማለሁ፣ እገረማለሁ፣ እኔ እገረማለሁ፣ በጣም እገረማለሁ፣ እኔ በጣም እደነቃለሁ፣ በጣም እገረማለሁ፣ እኔ በጣም እደነቃለሁ። የማለዳ ጨረር፣ የጠዋት ብርሃን፣ አንተው በደስታ አሞከው ልቤን። ህልሜን ልተረጎም ከእንቅልፌ ስነቃ ያረጋገጥክልኝ ሌሊቱ እንዳበቃ። የማለዳ ጨረር፣ የጠዋት ብርሃን፣ አንተው በደስታ አሞከው ልቤን። ህልሜን ልተረጎም ከእንቅልፌ ስነቃ አረጋገጥክልኝ ሌሊቱ እንዳበቃ። በጣም እደነቃለሁ፣ እኔ በጣም እደነቃለሁ፣ በጣም እገረማለሁ፣ እኔ በጣም እገረማለሁ። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ አብሮነት?
እንዴት አደራችሁ ውድ ቅዱሳን? እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንኳን እግዚአብሔር በሰላም ጠብቆ በዚህ ደግሞ የእሁድ ማለዳ መደበኛ ፕሮግራማችን እንድንገናኝ ረዳን። እግዚአብሔር የተባረከ ይሁን። እንግዲህ የግንቦት ወር በእግዚአብሔር ትንቢታዊ ሐሳብ እግዚአብሔር ሰው አይደለም በሚል መንፈስ እንግዲህ በዚህ ወር እየተመላለስን ያለነው። አዎ፣ እግዚአብሔር ሰው አይደለም፣ ይዋሽ ዘንድ ሰው አይደለም፣ ሐሰትን ይናገር ዘንድ የሰው ልጅ አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። ስለዚህ በዚህ የእምነት መንፈስ ቆመን የእግዚአብሔርን ተስፋ እየጠበቅን የእግዚአብሔርን ታማኝነት እየተደገፍን እንቀጥላለን። እግዚአብሔር የተባረከ ይሁን። እንግዲህ ወደ ቀጣይ የቃሉ አገልግሎት ከመሄዳችን በፊት ሁልጊዜ እንደምናደርገው የእግዚአብሔር ምርጥ ነኝ እንላለን። ዛሬ የምንቀበለው የእግዚአብሔር ቃል እውነት፣ መንፈስና ጸጋ የምንደርስበትን ግብ አውጀን እንጀምራለን። ሁልጊዜ በቤተ ክርስቲያናችን መደበኛ የእሁድ አገልግሎት እንደምናደርገው የእግዚአብሔር ምርጥ ነኝ፣ ቅድስናን የምወድ፣ ኃጢአትን የምጠላ፣ በቃሉ የምቃኝ፣ በመንፈሱ የምመራ፣ የወንጌል ምስክር፣ የመንግስቱ አምባሳደር፣ ጌታዬን የማመልክ፣ በሁሉ አመስጋኝ፣ ዘመኔን የምዋጅ፣ ባለራእይ የሆንኩ የእግዚአብሔር ምርጥ ነኝ። ስለዚህ ዛሬም ከቃሉ እማራለሁ፣ ከመንፈሱ እሞላለሁ፣ ከጸጋውም እካፈላለሁ። ፍጻሜ ይህ ነው፣ የእግዚአብሔር ምርጥ ነኝ። አሜን። ሃሌሉያ። የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አዎ፣ ነፍሳችንን ልታጽናና፣ ሕይወታችንን ልትሰራና ልታንጽ፣ ውብ በሆነው ቃልህ ኮረብቶችን እየዘለልክ ወደ እኛ መጥተሃልና እናመሰግንሃለን። ዛሬ ደግሞ እግዚአብሔር ሆይ በዚህ ሁኔታ በቤታችን ቁጭ ባልንበት ሕያው ቃልህ ኃያሉ ቃልህ ወደ እኛ ስለመጣ ስምህን እንባርካለን። አሁንም ቃሉ የተላከበትን ሳይፈጽም ወደ አንተ አይመለስምና የሚመጣበትን መንፈስ በውስጣችን እንዲያደርግ እንጸልያለን። ክብርና ምስጋና ከዘለዓለም እስከ ዘለዓለም ለታላቁ ስምህ ይሁን። አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ባለፈው ሳምንት በጀመርነው መልእክት እንቀጥላለን። መጽሐፉን ብላ፣ የእግዚአብሔርን ቃል የሕይወት ዋና ማዕድ የማድረግ አስፈላጊነት በሚል ስለ እግዚአብሔር ቃል እየተነጋገርን ነው ያለነው። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል ጋር ቅዱሳን ሊኖረው የሚገባው መስተጋብር ምን እንደሆነ በእግዚአብሔር ቃል አስምረን ተነስተን እየተነጋገርን ነው ያለነው። ብዙዎቻችን እጅ መጽሐፍ ቅዱስ አለ። ብዙ የእግዚአብሔርን እውነትና እውቀት የምንረዳበት የእግዚአብሔር ቃል በእጃችን አለ። ነገር ግን ከእግዚአብሔር ቃል ጋር ያለን መስተጋብር፣ ከእግዚአብሔር ቃል ጋር ያለን ግንኙነት ምን ይመስላል? በተለይ በዚህ አሁን ባለንበት አጋጣሚ በጉባኤ ተሰብስበን መማማር ባልቻልንባቸው በዚህ አጋጣሚ በተለይ ከእግዚአብሔር ቃል ጋር እንደ ግለሰብ ሊኖረን የሚገባውን ግንኙነትና መስተጋብር አጠናክረን ለመሄድ ይሄንን ጊዜ እንደ መልካም አጋጣሚ ልንጠቀምበት ያስፈልጋል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 9 ጀምሮ እንደዚያውም ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ቃል የሚለን ነገር አለ። ምን ይላል? እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ ይላል። እግዚአብሔር ይመስገን። በተመሳሳይ ደግሞ ዮሐንስ ራእይ ምዕራፍ 10 ቁጥር 9 ላይ ምን ይላል እግዚአብሔር ቃል? ታናሹን መጽሐፍ ስጠኝ አልኩት፣ እርሱም ውሰድና ብላት፣ ሆድህን መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች ይላል። ከመልአክ እጅ ታናሽቱን መጽሐፍ ወስጄ በላኋት ይላል። እግዚአብሔር ይመስገን። ቅዱሳን ከእግዚአብሔር ቃል ጋር ያለን መስተጋብር ግንኙነት መሆን ያለበት ቃሉን በመብላት ሂደትና ስሌት መሆን ይገባዋል። ብዙ ጊዜ ቃሉን እናነባለን፣ ቃሉን እናጠናም ይሆናል። ቃሉን ትምህርት ቤት ድረስ ገብተን ልንማረው እንችላለን። እነዚህ ሁሉ ከቃሉ ጋር ያለን ግንኙነት የግድ መብላት ላይሆኑልን ይችላሉ። ቃሉን በላን የምንለው መቼ ነው? ቃሉን በልቻለሁ ልንል የምንችለው መቼ ነው? የእግዚአብሔር ቃል ባለፈው ሳምንት እንደተነጋገርነው ወገኖቼ፣ ቃሉ የሐሳባችንን ቅኝት የሐሳባችንን ይዘት እስካልለወጠው ድረስ ቃሉን እየበላን አይደለም። የቃሉን ብዙ ነገሮች ልናውቅ እንችላለን። ቃሉን በላን የሚባለው ቃሉ ሐሳባችንን፣ ባለፈው ሳምንት እንደተነጋገረው የሐሳባችን ይዘት የሕይወታችን መልክና የሕይወታችን ውጤታማነት ምክንያት ነው ብለናል። እንደ ሐሳባችን ነው የሕይወታችን መልክ የሚወሰነው። እንደ ሐሳባችን ይዘት ነው የሕይወታችን ውጤታማነት የሚወሰነው። ስለዚህ እግዚአብሔር በቃሉ ሊለውጠን ሲያስብ ሐሳባችንን በመቀየር እንደሚለውጥ ባለፈው ሳምንት ተነጋግረናል። ስለዚህ ቃሉን ስንበላ ሐሳባችንን እስኪለውጥ ድረስ መዋሃድ አለበት። የእግዚአብሔር ቃል ሲነግረን ምን ይላል? ዕብራውያን ምዕራፍ 4 ቁጥር 2 ላይ ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናል እና ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ውህደቱ ነው የሚጠቅመው። ገብቶ ሐሳባችንን መቃኘቱ፣ ሐሳባችንን ማዋቀሩ፣ የእግዚአብሔር ቃል እውነት ሐሳባችንን እንደገና ሲያዋቅረው የሕይወታችን መልክ ይለወጣል፣ የሕይወታችን ውጤታማነት ይበረታል፣ ይለወጣል። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፉን ብላ ሲለን እግዚአብሔር እንደዚሁ መጽሐፉን በማንበብ በማጥናት even በመመራመር ደረጃ ትምህርት ቤት ገብተን እስካለው ድረስ አለ። እነዚህ ሁሉ ሂደቶች በመብላት ውስጥ ሊካተቱ ይችላሉ። ነገር ግን መጽሐፉን የበላ ሰው እንደ ቃሉ ይሆናል። ዓለምን የሚያይበት፣ ሁኔታዎችን የሚያይበት፣ እግዚአብሔርን የሚያይበት፣ ሌሎችን የሚያይበት፣ ራሱን የሚያይበት፣ ሁኔታዎችን ሁሉ የሚያይበት እይታው፣ ግንዛቤው፣ ትንታኔው፣ ድምዳሜው እነዚህ ሁሉ የሚቃኙት በእግዚአብሔር ቃል እውነት ሆኖ ሲገኝ ያ ሰው ቃሉን በልቷል ይባላል። እግዚአብሔር ይመስገን። እንግዲህ ቃሉን በመብላት ሂደት ውስጥ የእግዚአብሔርን ቃል ስንበላ ከቃሉ ምግብ የምናገኛቸውንም ጠቀሜታዎች ባለፈው ሳምንት አይተናል። እግዚአብሔር የተመሰገነ ይሁን። ትምህርቶቹን ከፈለጋችሁ በዩቲዩብ page ኣችን ላይ ሄዳችሁ ማግኘት ትችላላችሁ። Unity 7000 Church በሚለው ሄዳችሁ ማግኘት ትችላላችሁ። እግዚአብሔር የተመሰገነ ይሁን። አሁን ዛሬ ቃሉን መብላት ወደሚለው ሂደት ከመሄዴ በፊት አንዳንድ መሰረታዊ ነገሮችን ማስቀመጥ እፈልጋለሁ። አሁንም ተመልሰን ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 9 እና ትንቢተ ሕዝቅኤል ምዕራፍ 3ን አነብና አንዳንድ መሰረታዊ ነጥቦችን ላነሳ እፈልጋለሁ።
ባየሁም ጊዜ ይላል፣ እነሆ እጅ ወደ እኔ ተዘርግታ ነበረ፣ እነሆም የመጽሐፍ ጥቅልል ነበረባት ይላል። በፊቴም ዘረጋው፣ በውስጧም በውጯም ተጽፎበት ነበር ካለ በኋላ ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 1 ማለት ነው፣ ቀጣዩ ምዕራፍ ላይ እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ መጽሐፉንም አጎረሰኝ ይላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይሄንን የእግዚአብሔርን ቃል ያዙልኝና በሕዝቅኤል መጽሐፍ ላይ የተጻፈውን ደግሞ ተመልሰን ዮሐንስ ራእይ ምዕራፍ 10 ቁጥር 9 ላይ ተመሳሳይ መንፈስ ያለው መልእክት ነው። እንዲህ ይላል፣ ወደ መልአኩም ሄጄ ታናሽቱን መጽሐፍ ስጠኝ አልኩት ይላል። እርሱም ውሰድና ብላት፣ ሆድህን መራራ ታደርገዋለች፣ በአፍህ ግን እንደ ማር ጣፍጣለች አለኝ። ከመልአኩም እጅ ታናሽቱን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋት በኋላ ሆዴ መራራ ሆነ ይላል። እዚህ ላይ በሕዝቅኤል መጽሐፍና በራእይ መጽሐፍ ተመሳሳይ መልእክት ውስጥ አንድ ልዩነት እንመለከታለን። ምንድን ነው? የላይኛው በሕዝቅኤል መጽሐፍ ምንድን ነው? የላዩ የእግዚአብሔር ቃል መጽሐፍ እጅ ተዘርግታ መጽሐፍ ወደ ነቢዩ መጥታለች። ከዛ በኋላ ግን የእግዚአብሔር ቃል ሲናገር ይላል፣ ይህን መጽሐፍ ብላ አለኝ ይላል። ከዛ አፌን ከፈትኩ መጽሐፉንም አጎረሰኝ ይላል። ራእይ ላይ ስትመለከቱ ደግሞ ከታናሽቱ መጽሐፍ ከመላእክቱ እጅ ወሰድኩና በላሁ ይላል። ወገኖቼ፣ በዚህ በአዲሱ ኪዳን የእግዚአብሔርን ቃል በኃላፊነት መንፈስ በራስ ተነሳሽነት የምንበላው ነው። መጎረስ መጠበቅ የለብንም። ራሳችን ተቀብለን መጉረስ ይገባናል። እግዚአብሔር የተመሰገነ ይሁን። ዛሬም ብዙዎቻችን መጎረስ ነው። አፌን ከፈትኩ አጎረሰኝ ይላል። ዛሬ በአገልጋዮች መጎረስ፣ በአስተማሪዎች መጎረስ ነው የምንፈልገው። በዚህ ኪዳን ይዘት ውስጥ ግን መጽሐፉ እዚህ ላይም እኮ መጽሐፉ ተዘርግቷል፣ እጅ ተዘርግቷል። ነገር ግን ሰጥቶት አልጎረሰውም። በዛ ኪዳን ጥበት ውስጥ እንደዛ አይነት ከእግዚአብሔር እውነት ጋር ያለ መስተጋብር አልነበረምና በአዲሱ ኪዳን ግን በክርስቶስ ኢየሱስ በተከፈተው መስመር ኢየሱስም መጽሐፉን ስለፈታው መጽሐፉንም ለመተርጎም የሚያግዘን መንፈስ ቅዱስ ስለተሰጠን አሁን በእጃችን ወስደን መጽሐፉን መብላት፣ ራሳችን ማጉረስ፣ ራሳችንን መመገብ ይገባናል። ዛሬም ቅዱሳን የአዲስ ኪዳን አማኞች ወገኖቼ በሰዎች፣ በአገልጋዮች፣ በአስተማሪዎች፣ በመጋቢዎች የመጎረስ አይሁን ከቃሉ ጋር ያላችሁ መስተጋበር። ራሳችን ይሄ ላይ ሐዋርያው ዮሐንስ እንደተናገረ ምን አለ? ታናሹን መጽሐፍ ስጠኝ አልኩት። ከዛ በኋላ ሰጠው፣ ውሰድና ብላት አለው። ከዛ እሱ ወስጄ በላኋት ይላል። እዛኛው ላይ ግን እጅ ተዘርግታ ነበር፣ እነሆም መጽሐፍ ጥቅልል ነበረባት። ከዚያስ ይህን መጽሐፍ ብላ ሄደም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ መጽሐፉንም አጎረሰኝ ይላል። ወገኖቼ በዚህ ኪዳን ከቃሉ ጋር በቀጥታ በመንፈስ የመገናኘት መብትና ነፃነት ተሰጥቶናል። ስሙ ለዘላለም ይባረክ። ስለዚህ ዛሬም ከመጎረስ ወደ መጉረስ የምንሻገርበትን እንዴት አድርጌ ታዲያ የእግዚአብሔርን ቃል ልመገብ፣ እንዴት አድርጌ በምን ሂደት የእግዚአብሔርን ቃል ልብላ የሚለውን ነገር በጥቂቱ እንመለከታለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ወገኖቼ ሐዋርያው ዮሐንስ የእግዚአብሔርን ቃል ተቀብሎ ከበላው በኋላ፣ በአፉ ከጣፈጠ በሆዱ መራራ ከሆነ በኋላ መጽሐፍ ቅዱስ ሲነግረን እንደዚህ ይላል። እዚያው ዮሐንስ ራእይ ምዕራፍ 10 ቁጥር 11 ላይ በብዙ ወገኖችና በአሕዛብ በቋንቋዎችም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ ይላል። ቃሉ ሲበላው ለሐዋርያው ምንድን ነው የሆነለት? ትንቢት ተናገር ለነገስታት ለአሕዛብ። ወገኖቼ ቃሉን ያልበላ ሰው የሚገባውንና ኃይል ያለውን ነገር ሊናገር አይችልም። ነገስታትን የሚገስጽ ዘመናትን የሚፈውስ ነገር መናገር አይችልም። ብዙ ጊዜ ለመናገር እንፈጥራለን፣ ለመብላት እንዘገያለን። ያልበላ የሚናገረው ነገር ምንም ውጤት አይኖረውም። እዚህ ላይ ግን መናገር ይገባል። አሁን መናገር ይገባል። ትንቢት ትናገር ዘንድ ይገባሃል ተባለ። Who is worthy to speak? በ nations ላይ በአገር ላይ ለመናገር የሚገባው ማን ነው? መጽሐፉን የበላ። ዛሬ ሳንበላ ለመናገር እንሞክርና ብዙ ውዝግቦች እንደምንፈጥር የእግዚአብሔር ቃል ይነግረናልና አሁንም እንብላ፣ እንደሚገባ እንድንናገር መናገርም እንዲገባን ወደ መጽሐፉ መተን በእጃችን ወስደን እንብላ። መጎረስም አንጠብቅ፣ ራሳችንን ማጉረስ እንማር። እግዚአብሔር ይመስገን። ከዚያም ባለፈ መጽሐፍ ቅዱስ ሲነግረን ዮሐንስ ራእይ ምዕራፍ 11 ቁጥር 1 ላይ ቀጣዩ ምዕራፉ ላይ ምን ይላል? በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያን በዚያም የሚሰግዱትን ለካ ይላል። ቃሉን የበላ ሰው መለኪያ ይሰጠዋል። ወገኖቼ ዛሬ ቃሉን ስላልበላን ስላልተዋሃድን መለኪያ የለንም። ስለዚህ ወይ ሁሉ ልክ ወይ ሁሉ መጥፎ ይመስለናል። መለኪያ በሌለበት ሁሉ በሚያወዛግበን ነገር የመኖራችን አንዱ ምክንያት አሁን ይሄ ነው ወይ ትክክል፣ ያ ነው ወይ ልኩ፣ ያ ነው ወይ ልኩ ብሎ ለመጠየቅ እንኳን የማንችልበት ውስጥ የገባነው ቃሉን ስለማንበላ ነው። ስለዚህ ዛሬ ከመጎረስ አልፈን ራሳችንን ለማጉረስ፣ በአሕዛብ ላይ በነገስታት ላይ ትንቢት ለመናገር የሚገባን እንድንሆን፣ እንደዚሁም ደግሞ መለኪያ እንዲሰጠንና በበላነው የእግዚአብሔር ቃል እውነትና ይዘት ሁኔታዎችን ሁሉ እንድንለካ እንመገብ ዘንድ ዛሬ ጥሪዬን አቀርባለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፉን ብላ የሚለው የእግዚአብሔር መንፈስ ከዚህ የተነሳ ነው። እስቲ መጽሐፉን ለመብላት ራሳችንን እናዘጋጅ፣ መንፈሳችንን እናዘጋጅ። የብዙዎቻችን ጥያቄ እንዴት ነው ፓስተር መጽሐፉን የምበላው? አነባለሁ፣ አንዳንዴ አልፎ አልፎ አነባለሁ፣ አንዳንዴም በየዕለቱ አነባለሁ፣ አጠናለሁ። ነገር ግን ሐሳቤ ያው ነው። መጽሐፉንም አንብቤ አጥንቼም በተለያዩ ሁኔታዎች ላይ ያለው አስተሳሰቤ ያ ነው፣ ያው ነው። በእግዚአብሔር ቃል አልተቃኘም አስተሳሰቤ። እንዲያውም ጎኔ ካሉ አሕዛብ የማይለይ አስተሳሰብ ነው። በሚጨነቁበት ያስጨንቀኛል፣ የሚያስደስታቸው ያስደስተኛል፣ የሚያስከፋቸው ያስከፋኛል። የሐሳቤ ቅኝት ከብዙዎች የተለየ አይደለምና እንዴት አድርጌ ነው ሐሳቤን እስኪቃኝ ድረስ ቃሉን መመገብ መብላት የምችለው ለምትሉ ሰዎች ጥቂት ሂደቶችን እንደው በተግባራዊ ምሳሌ ብዙ ተብሏል። ስለ መጽሐፍ ቅዱስ አጠናን፣ ስለተለያዩ ነገሮች ብዙ ነገር ተብሏልና እኔ እንደው በምሳሌ ተዋስቶ አንዳንድ ነገር ቢቀርብ መልካም ነው ብያለሁና እንግዲህ መጽሐፉን ብላ ነው የሚለው። ስለዚህ መጽሐፉን እንደ ምግብ እንቁጠረው። አሁንም ከዚሁ መልእክት ጋር በምስሎች የተያዙ አንዳንድ ነገሮችን ታያላችሁና ምግብ እንበለው እስኪ። በቃ ይሄ መጽሐፍ ቅዱስ እንጀራ ነው፣ ምግብ ነው ብለን እንውሰደው። በቃ ልክ አሁን እናንተ በየቀኑ ምግብ ትበላላችሁ፣ እንጀራ ትበላላችሁ፣ ወይ ዳቦ ትበላላችሁ፣ ወይ ፓስታ ወይ ስጋ something ትበላላችሁ። በቃ እስቲ እንደ ምግብ እንቁጠረው። ተዉት፣ መጽሐፍነቱን ተዉት፣ ሌላውን ነገር ተዉትና እንደ ምግብ እንቁጠረውና እንዴት ነው ዕለት ዕለት መጽሐፉን መመገብ የምችለው ለሚለው ነገር በዚህ ምሳሌነት ውስጥ ብናይ የተሻለ የመጽሐፍ ቅዱስ አመጋገባችን፣ መጽሐፉን ያለን አመጋገብን የበለጠ በተግባራዊ መልኩ ሊያስረዳን ይችላል ብዬ አስባለሁ። እግዚአብሔር ይመስገን። ስለዚህ አሁን ስለ ምግብ ነው የምናወራው። በምንነሳባቸው ዋና ሀሳቦች ላይ ተመርኩዘን ያው ወደ መጽሐፉ እንመለሳለን። ግን እስቲ እንደ ምግብ አስቡት። አሁን እናንተ ልጆቻችሁን ራሳችሁን ስትበሉ ስትቀልቡ እንዴት ነው የምታደርጉት? የምግብ አመጋገባችሁ እንዴት ነው በሚለው ነገር ላይ በዛ ሂደት ውስጥ ይሄንን ነገር እንመለከታለን። የመጀመሪያው ነገር ቃሉን ለመብላት ያለው የመጀመሪያው ሂደት ትንቢተ ኢሳይያስ ምዕራፍ 55 ቁጥር 1 ላይ እንዲህ ይላል፣ እናንተ የተጠማችሁ ሁሉ ኑ፣ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም፣ ኑና ግዙም ብሉም። ኑ ያለ ገንዘብ ያለ ዋጋም የወይን ጠጅና ወተት ግዙ። ገንዘብ እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትን ብሉ፣ ሰውነታችሁን በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁን በሕይወት ትኖራለች። የታመነችውን የዳዊት ምሕረት የዘላለሙን ቃል ኪዳን ከእናንተ ጋር አደርጋለሁ ይላል። ወገኖቼ ልክ ምግብ ለመብላት ስታስቡ የምትጀምሩት ምግብ በመግዛት ነው። ምግቡንም ማጣፈጫና ማባያውንም በመግዛት ነው የምትጀምሩት። ብዙ ጊዜ የእግዚአብሔርንም ቃል በተመለከተ ይሄን ሂደት ስለምንዘለው ከዚያ በኋላ ቃሉን የመመገብ ሂደታችን የተዛባ ይሆናል። ዛሬም ወገኖቼ የእግዚአብሔርን ቃል ለመመገብ እዚህ ላይ አለዋጋ ግዙ ነው። ልክ ነው። የእግዚአብሔርን ቃል መግዛት ማለት ምን ማለት ነው? መጽሐፍ ቅዱስም ጥበብን ግዛት፣ እውነትን ግዛት ይለናል። ምን ማለት ነው? ምን is to put a price on the word of God። በእግዚአብሔር ቃል ላይ ዋጋ ማስቀመጥ ያስፈልግናል። እጃችን ላይ በቀላሉ ስለደረሰና ስለገባ እንደው እንደ ተራ ነገር እንዳይመስለን። እንግዲህ የእግዚአብሔር ቃል ያለ ዋጋ ተሰጥቶናል፣ ግን ዋጋ ያለው ነገር እንደሆነ አለ ገንዘብ አለ ነገር ተሰጥቶናል፣ ግን ግዙት ነው የሚለው። እንዴት ነው? ራሱ ቃሉ እኮ ይጋጫል። ኑና ግዙ ብሉም፣ ኑ ያለ ገንዘብም ያለ ዋጋም የወይን ጠጅ ወተት ግዙ።
ያለ ዋጋ ያለ ገንዘብ ግዙ። ምን ማለት ነው? በነፃ ብታገኙትም ነገር ግን ዋጋ ያለው ነገር ነው። በመጀመሪያ ለእግዚአብሔር ቃል ዋጋ መስጠት፣ ክብደት መስጠት ያስፈልጋል። ከዚያም በተጨማሪ ደግሞ ቃሉ በእጃችን እንደተሰጠ ቃሉን ማጣፈጫና ማባያ ነገሮች እንዳሉም ልንገነዘብ ያስፈልጋል። ብዙ ጊዜ እዚህ ላይ እንዲያውም ይናገረዋል። ገንዘብ እንጀራ ላይ አይደለ፣ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ስለተለያየ ነገር ለማወቅ ስንፈልግ፣ የተለያየ ነገሮችን ለማግኘት ስንፈልግ ወጥተን እኮ ያን ነገር የሚያስረዱንን የሚያስገነዝቡንን ብዙ ነገሮች እንገዛለን። ዛሬ ወገኖቼ የእግዚአብሔርን ቃል ለመብላት ካሰባችሁ መግዛት አለባችሁ፣ ዋጋ መስጠት አለባችሁ። Literally ም ደግሞ ወጥታችሁ የቃሉን እውነት የበለጠ የምትረዱባቸውን የመጽሐፍ ቅዱስ ይዘቶችና አይነቶችም ሄዳችሁ ብትገዙ፣ ይሄ literally አንዳንዴ ወጥተን ፊልም እንገዛለን፣ ወጥተን ልዩ ልዩ መጽሐፎች እንገዛለን፣ የተለያዩ ሲዲዎች እንገዛለን። የእግዚአብሔርን ቃል በተመለከተ ቃሉን ማባያውን ማጣፈጫውን አድርገን ገዝተን እዚህ ላይ እንደምትመለከቱት የመጽሐፍ ቅዱስ dictionary፣ የመጽሐፍ ቅዱስ ማብራሪያዎች ምናምን አሉ ወገኖቼ። ይሄ ከዚህ ነው የሚጀምረው። When we give value አንዳንዴ okay ቃሉ በእጃችን አለ፣ ሳንገዛውም ሰው የሰጠን ነገር ሊኖር ይችላል። ነገር ግን ይሄን ቃል የሚያባላው፣ ይሄን ቃል የሚያጣፍጠውንም ነገር አብረን መግዛት አለብን። ወጥተን ቃሉን ልክ ምግብ እንደምንገዛው እስቲ ቆይ መጽሐፍ ቅዱስን ለማጥናት፣ መጽሐፍ ቅዱስን ለማንበብ የሚረዳኝ፣ የሚያባላኝ፣ የሚያጣፍጥልኝ ነገሮች ምንድን ናቸው? መጽሐፍ ቅዱስ ማንበብ መርጃ ነገሮች ምንድን ናቸው ብለን ማሰብና ያንን ነገር ማከናወን አለብን። ከዚህ intentionality፣ ከዚህ ነገር ካልተነሳን መጽሐፉን ለመብላት የምናደርገው ሂደት ብዙም አይሄድም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ ሐዋርያ ጳውሎስ ሲናገር ምን አለ? ስትመጣ በጢሮአዳ በአክርጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይላል። መጽሐፍቱን script ኦቹን ናቸው። የብሉይ ኪዳን የነቢያትና መዝሙራት መጽሐፍ፣ እንደዚሁም ደግሞ Pentateuch ኡን አምስቱን የሙሴ መጽሐፍት፣ ይልቁንም በብራና የተጻፉትን አምጣልኝ ይላል። መጽሐፉን ብቻ ሳይሆን በብራና የተጻፉትን፣ መጽሐፉን የሚያብራሩለት የሚያስረዱትን ነገሮችም አብረህ አምጣልኝ እንዳለ፣ ያን ጊዜ በብራና የተጻፉ ስለ መጽሐፉ comment የተደረጉ የራባዮች፣ የነዚህ የምኩራብ አስተማሪዎች ጽሁፎች ነበሩ። እነዚያን ይዞ ነበር ጳውሎስ እስር ቤት ሆኖ እኮ የሚያጠናው፣ እንደዚህ አድርጎ ነበር የሚያነበው። አያችሁ፣ ይገዛል፣ እነዚህን ነገሮች ይወስዳል። ዋጋ ሰጥቶ አጣምሮ ምግቡን ከማባያው ጋር፣ ምግቡን ከማጣፈጫው ጋር አድርጎ ሲጠቀም በእግዚአብሔር ቃል እንመለከታለን። እኔና እናንተ ምን ያህል ዋጋ እንከፍላለን? የእግዚአብሔርን ቃል እንደ ምግብ እንቆጥራለን። ወጥተን ብዙ ብር አውጥተን ምግቦች ማጣፈጫ ቅመሟን እንገዛለን። እንዲሁ ዝም ብለን ፓስታውን አምጥተን ውሃ ውስጥ አጉረን አንበላውም። ነገር ግን እሷን የምናጣፍጥበት እንገዛለን። ልክ እንደዚሁ እዚህ ላይ እኮ ሲናገር ለማያጠግብ ነገር ለምን ትመዝናላችሁ? በረከትን ብሉ፣ ሰውነታችሁን በጮማ ደስ ይለዋል። ምንድን ነው የሚበላው በረከት ሲሉት፣ ጆሮአችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁን በሕይወት ይኖራል። ይኸው እግዚአብሔር በቃሉ እኮ ነው የሚናገረው። እሱ ነው ምግብ። ለእሱ ግን ዋጋ እንስጥ። ካስፈለገም ደግሞ ዋጋ አውጥተን ቃሉን የሚያባላንን፣ ቃሉን የሚያጣፍጥልንን፣ ቃሉን የሚያወራርድልንን ነገሮችም ደግሞ helpers ገዝተን መጠቀም። በዚህ intention ካልተነሳን እንደው ጧት ጧት ተነስተን በ30 ብር ምናምን የገዛናትን አንድ Bible ይዘን እሷን አንድ ገጽ አንብበን መብላት አይባልም። የምር መብላት ከፈለጋችሁ ለምግብ እንደምታደርጉት ከመግዛት መጀመር ያስፈልጋል። እግዚአብሔር ይመስገን። አንዳንድ ጊዜ ሰዎች መጽሐፍ ቅዱስን አለ ደጋፊና አለ ረዳት ለማንበብ ይሞክሩና ትንሽ ቀን ካነበቡ በኋላ ይወዛገባሉ፣ አልገባ ይላቸዋል። ከዛ ተስፋ ይቆርጣሉ። ለዚህ ነው የብራና ጽሑፉን መያዝ ያለብን። ሐዋርያት ሥራ ምዕራፍ 8 ብዙዎቻችሁ የምታውቁት ቃል ነው። ኢትዮጵያዊ ጃንደረባ መጽሐፉ ነበረው፣ የኢሳይያስን መጽሐፍ ያነባል። ነገር ግን ፊልጶስ ቀረበውና የምታነበውን ታስተውለዋለህን ሲለው የሚመራኝ ሳይኖር ይህ እንዴት ሊሆን ይችላል አለው። ከዛ በኋላ ከእርሱ ጋር እንዲቀመጥ ለመነው። ከዛ በኋላ ይሄ ስለማን ይናገራል፣ ስለ ራሱ ነው ስለ ሌላ ሲለው ከዚያ መጽሐፍ ጀምሮ ኢየሱስን ሰበከለት ይላል። እግዚአብሔር ይመስገን። ዛሬም ወገኖቼ መጽሐፉን የሚገልጡልን፣ መጽሐፉን የሚያብራሩልን ብዙ አቅርቦቶች እግዚአብሔር ብዙ ፊልጶሳዊ resource ኦች አስቀምጦልናል። እነሱን ዋጋ ከፍለን ማምጣት አለብን። ልክ ለሰውነት ምግባችን እንደምንተጋው ያክል ለነፍሳችን ምግብ የሆነውን የእግዚአብሔር ቃል እስከ ማባያው እስከ ማጣፈጫው ገዝተን በዚህ intention፣ በዚህ ሐሳብ ከቆምን ቃሉን መመገብና መብላት እንጀምራለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ የመጀመሪያው ሂደት ይሄ ነው፣ መግዛት።
መግዛት መቼም ዋጋ አይተመንለትም። ግዙ፣ ዋጋ አለው። ነገር ግን ያው በነፃ ተሰጥቷችኋል። ነገር ግን ዋጋ የሌለው አይደለም። ያንን ለቃሉ ክብደትና ዋጋ ሰጥቶ አልፋችሁም ደግሞ ሄዳችሁ ቃሉን የምትበሉበትን፣ ቃሉን የሚያጣፍጥላችሁ፣ የሚያብራራላችሁን፣ የሚያስረዳችሁን ደግሞ አጋዦች ግዙ። ሃሌሉያ። እኔ literally ነው የምነግራችሁ ዛሬ። በእውነት ቃሉን መብላት ከፈለጋችሁ አንድ መጽሐፍ ቅዱስ አንጠልጥላችሁ አይሆንም። አዲሱ መደበኛ ትርጉም የሌለው መጽሐፍ ቅዱስ አጥኚ ሰው ሊኖር አይገባም። በእኛ እንኳን context መጽሐፉ ሊገባ፣ መጽሐፉ ልንበላው ከፈለግን we should be intentional። ዋጋ መክፈል አለብን። Price ማውጣት አለብን። ምንድን ነው የብራናዎቹ ጽሁፎች የቶቹ ናቸው? የትኛው ሊያብራራልን ይችላል ማለት አለብን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ምግብ እንደዚህ እንደምታደርጉ ከዛ በኋላ ገብታችሁ ደግሞ ከገዛችሁ በኋላ ምንድን ነው የምታደርጉት? ምግቡን ታዘጋጃላችሁ። የሚዘጋጁ ነገሮች አሉ። በእርግጥ የእግዚአብሔርን ቃል እንደወረደ ነው የምንቀበለው። ነገር ግን የገዛነውን፣ ዋጋ የሰጠነውን የእግዚአብሔርን ቃል ለመመገብ ደግሞ መዘጋጀት የሚባል ነገር አለ፣ ወይም ማዘጋጀት የሚባል ነገር አለ። አንዳንድ ጊዜ we're unprepared፣ impulsive ነን። መጽሐፍ ቅዱስ ልናነብ ስንፈልግ ወይ አንድ ጉዳይ ሲኖረን፣ ወይ አንድ ሀሳብ ሲኖረን፣ ወይ አንድ ምሪት ስንፈልግ ገለጥ ገለጥ እናደርጋለን። መጽሐፍ ቅዱስን ለመብላት ከወሰንን፣ መጽሐፉን ለመብላት ከወሰንን መዘጋጀት ወይም ማዘጋጀት የሚባል ደግሞ ሂደትም አለ። እንግዲህ አሁን መጽሐፉ አለን፣ መጽሐፉ አለን፣ የብራና ጽሁፎቹን ወይም ደግሞ ማባያዎቹን ገዝተናል፣ ማጣፈጫዎቹን ገዝተናል። ከዚያ የምናዘጋጀው ነገር አለ። ሁለት ነገሮች እናዘጋጃለን። ምግቡ በራሱ የተዘጋጀ ነው። እንዲያውም ምግቡን ማበሳሰል ምናምን ማድረግ ጥሩ አይደለም። በቃ እንደወረደ መቀበል ነው። እንዲያውም አብሳዩ ምግቡን ስለበዛ ነው የእግዚአብሔር ፈቃድና ሀሳብ ብዙ እየተምታታብን ያለው። ቃሉ እንደተጻፈ አለ። ነገር ግን የቃሉ እውነተኛ መልእክትና መንፈስ እንዲደርሰን ግን መዘጋጀት ያለባቸው ሁለት ነገሮች አሉ። አንደኛ ገበታን ማዘጋጀት። እንግዲህ ምግብ ስትበሉ ተፈጥሯዊ ምግብ of course ታበስሉታላችሁ፣ ታጥቡታላችሁ፣ ምን ትሉታላችሁ። ቃሉ ግን የሚበስልም የሚታጠብም ነገር የለውም። በራሱ ንጹሕና ሙሉ ነው፣ የበሰለም ነው። ነገር ግን ገበታ መዘጋጀት አለበት። ገበታ ማዘጋጀት ምን ማለት ነው? አለ ገበታ ዝግጅት ዝም ብለን በውር ድንብር ቃሉን መመገብ አንችልም። ልናነበው እንችላለን፣ ልናጠናው እንችላለን። ነገር ግን መመገብ ካሰብን አስቀድመን ገበታን ማዘጋጀት አለብን። መዝሙረ ዳዊት ምዕራፍ 23 ቁጥር 5 ላይ የእግዚአብሔር ቃል ይላል፣ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ይላል። ሃሌሉያ። ገበታ ማዘጋጀት፣ ያው ገበታ ሲዘጋጅ ታውቃላችሁ። ገበታው ላይ ምግቡን ልንበላባቸው የምንችሉ መሳሪያዎች ይዘጋጃሉ። ራሳችንንም እናዘጋጅና ስርዓት ባለው ሁኔታ table ኡ ተስተካክሎ ይቀመጣል። በምስሉም ላይ እንደምትመለከቱት ማለት ነው። እንደዚህ እናደርጋለን። ዛሬስ የእግዚአብሔርን ቃል ለመመገብ ስናስብ ገበታን፣ ጊዜን፣ ስፍራን፣ ቦታንና ደግሞ ቃሉን ለመመገብ የሚያስችሉንን tools፣ መሳሪያዎች እና ዝግጅቶች እናደርጋለን ወይ? እዚህ ላይ ገበታን አዘጋጀልኛልና በጠላቶቼ ፊት ለፊት ራሴን በዘይት ቀባ ይላል። በገበታ ዝግጅት ውስጥ ራስ መቀባት የሚባል ነገር አለ ማለት ነው። እግዚአብሔር ይመስገን። አንዳንድ ጊዜ ገበታን ካላዘጋጀን መጽሐፉን የምናነበው ባልተቀባ ራስ ነው። ያልተቀባ ራስ ደግሞ መጽሐፉን ሊረዳው አይችልም። መጽሐፉ የሚፈታው በተቀባ ራስ ነው። Anointed በሆነ head ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም መጽሐፍ ቅዱስ ይዘቱ ውስጡ ያለውን ነገር ሊበራና ሊገለጥ የሚችለው በፍጥረታዊ አእምሮ በተቀበልናቸው academic potentials አይደለም፣ ነገር ግን በተቀባ ራስ ነው። ገበታን ማዘጋጀት ማለት አንደኛው መንፈስ ቅዱስን በላያችን ላይ ማምጣት። We have to study the word of God in the presence of the Holy Spirit። ገበታን ማዘጋጀት ቅባቱን መቀበል ማለት ነው። ቅባቱን ማምጣት ነው። ወገኖቼ፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 ላይ አይታችሁ እንደሆነ ምን ይላል ሲናገር ሐዋርያው ጳውሎስ? ነገር ግን ሐሳባቸው ደነዘዘ ይላል። የሐሳባቸው መደንዘዝ ሲናገር ብሉይ ኪዳን ሲነበብ ያ መጋረጃ ሳይወገድ እስከ ዛሬ ድረስ ይኖራል ይላል። By the way፣ እነ ሐዋርያ ጳውሎስ የሚያነቡት ብሉይ ኪዳን ነው። የዛን ዘመን ሌላ መጽሐፍ የላቸውም። እነሱ ነው የጻፉት። ሶስት አራተኛው አዲስ ኪዳን የጻፈው እኮ ሐዋርያ ጳውሎስ ነው። ሳይጽፍ ነው ይህን የሚናገር ያለው። አንዱ ራሱ መጽሐፉ ይሄ የቆሮንቶስ መጽሐፍ ነው እሱ እየጻፈው ያለው። ግን አሁን መጽሐፉን ሲያነቡ ኢየሱስንና አዲሱን ኪዳን ያልተረዱበትን ድንዛዜ ነው የሚያስረዳው።
ብሉይ ኪዳን ሲነበብ ያም መጋረጃ ሳይወገድ እስከ ዛሬ ድረስ ይኖራል፣ በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ፣ የሙሴ መጽሐፍትን ያኔም ያነባሉ፣ አሁንም ይነበባል እኮ፣ የተሻረ የተካደ ነገር የለም። ነገር ግን በሙሴ መጽሐፍ ውስጥ የፊደሉን ቃል ሳይሆን ውስጡ ያለውን የኢየሱስን መንፈስ የምንይዝበት መገለጥ ይሆንልናል። ምን አለ? መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል ይላል። ታዲያ እንዴት ነው መጋረጃው የሚቀደደው? እንዴት ነው መጋረጃው የሚወገደው? ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳልና ከዛ ምን አለ? ጌታ ግን መንፈስ ነው ይላል። ጌታ ግን መንፈስ ነው። የጌታን መንፈስ ባለበት በዚያ አርነት አለ። ብዙ ጊዜ ይህን ጥቅስ የምንጠቅሰው ሰዎችን ከአጋንንት ነፃ እንዲወጡ ለመጸለይ ነው። ግን አርነቱ የአእምሮ አርነት ነው። አርነቱ መጽሐፉ ሲነበብ ኢየሱስን ማየት፣ የጌታን ነገር የኪዳንን ነገር ማየት እንዳንችል ያደረገን መጋረጃ ማስወገድ ነው። ይሄ ነው። ማን ነው? መንፈስ ባለበት፣ it is in the presence of the Holy Spirit፣ መንፈስ ቅዱስ ጌታ በሆነበት ይላል። እንዲያውም አንድ ትርጉም ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት ይላል። መንፈስ ቅዱስ ጌታ ሆኖ በተገኘበት ገበታ ላይ ነው ቃሉ የሚበራው፣ መጽሐፉ የሚከፈተው። እግዚአብሔር ይመስገን። ስለዚህ ገበታው ላይ ስናዘጋጅ፣ ገበታው ላይ ታዳሚ አድርገን የምናስቀምጠው፣ ገበታውን የምናዘጋጅበት አንደኛው መንፈስ የመንፈስ ቅዱስን የስልጣን ሕልውና ማስቀመጥ አለብን። አለበለዛ አይቻልም። ቅድም እንዳልኩት ባልተቀባ ራስ ማንበብ መሞከር፣ without the authoritative presence of the Holy Spirit፣ በስልጣን ከተሞላ የመንፈስ ቅዱስ ሕልውና ውጪ ቃሉን እናንብ ብንል እንምታታለን፣ አይጣፍጠንምም፣ አይገባልንምም። ድርቅርቅ ብሎብን ብዙዎቻችን እንደምንሆነው ማለት ነው ወገኖቼ። ስለዚህ የእግዚአብሔርን ቃል በተመለከተ የእግዚአብሔርን ሕልውና መቀበል እንዳለብን የእግዚአብሔር እውነት በእግዚአብሔር ቃል ይነግረናል። እግዚአብሔር ይመስገን። መጽሐፉን ለመረዳት ወደ መንፈስ ቅዱስ ዞር ስንል፣ መንፈስ ቅዱስን ስናሰለጥነው፣ በላያችን ላይ ስናደርገው፣ ያን ጊዜ መንፈስ ቅዱስ ስለሆነ መጽሐፉን የጻፈው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ምን ይለናል? ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ስለዚህ የመጽሐፉ ትንቢት መንፈስ ቅዱስ ከደረሰው ምንም ለማለት እንዳሰበ መናገር ያለበት መንፈስ ቅዱስ ነው። ስለዚህ መጽሐፉን ስንበላ መንፈስ ቅዱስ ገበታውን ለመንፈስ ቅዱስ ካላዘጋጀን፣ መንፈስ ቅዱስን ካላደምነው፣ ቅባቱን ካልጠራን፣ መንፈሱን ካልጋበዝን፣ ወደ እሱ ስልጣን ዞር ካላልን ምንም ነገር አይመጣም። Intent ኡን አናገኘውም። እግዚአብሔር የተመሰገነ ይሁን። አንደኛ ዮሐንስ ምዕራፍ 2 ቁጥር 27 ምን ይላል? እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተ እንዳስተማራችሁ በእርሱ ኑሩ ይላል። So አሁንም ሐዋርያቱ መጽሐፍትን መረዳታቸውን፣ ለመጽሐፉ መረዳታቸውን ማስተማመኛ የሚያደርጉት እነሱ ዘንድ ያለው የጋበዙትና ያደሙት ያዘጋጁት ገበታ መንፈስ ቅዱስን ማስተናገዱ ነው። ስለዚህ ገበታን ማዘጋጀት ማለት ቃሉን ለመመገብ የሚያስችለንን የመንፈስ ቅዱስን የስልጣን ህልውና መጋበዝ ማለት ነው። It is in the presence, in the authoritative presence of the Holy Spirit that the word is revealed. ቃሉ የሚገለጠው፣ ቃሉ ምግብ የሚሆነው፣ ቃሉ የሚገባው፣ ቃሉ የምንረዳው በዚህ የመንፈስ ቅዱስ የስልጣን ህልውና ውስጥ ስናነበው ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የዮሐንስ ወንጌል ምዕራፍ 14 ቁጥር 26ም አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል ይላል። ስለዚህ መንፈስ ቅዱስ ነው ሊያስተምረን ሊገልጥልን የሚችለው። ገበታን ሳናዘጋጅ መንፈስ ቅዱስን የምናድምበት atmosphere፣ space፣ ስፍራና ጊዜ፣ ሁኔታ፣ ጽድት ያለ ጥድት ያለ ጥሩ ገበታ ወገኖቼ ሳናዘጋጅ የምናደርገው ዝም ብሎ እንደው በቸልታ መንፈስና አለ ዝግጅት የምናደርገው ነገር ቃሉን መመገብ ውስጥ አያመጣንም። ቃሉን ካልተመገብን ደግሞ ሀሳባችን አይለወጥም። ሀሳባችን ካልተለወጠ ደግሞ ህይወታችን አይለወጥም። እግዚአብሔር የተመሰገነ ይሁን። ገበታን ማዘጋጀት የሚለው ነገር ከመንፈስ ቅዱስ መታደም ጋር፣ ምክንያቱም በገበታው ላይ ምግቡን ለመመገብ የሚረዳን የሚያስፈልገን ነገር ሹካ፣ ማንኪያ፣ ቢላ ምናምን እንደምናደርግ ትልቁ ነገር concordance ኡ የሚምጣ፣ dictionary ው የሚምጣ፣ ምኑ የሚምጣ፣ እነዚህን ሁሉ ውስጥ ያለውን ነገር የቃሉን መልእክት ለመፍታት አቅም የሚሰጠን ገበታውን አዘጋጅተን የጋበዝነው ዋናው መሳሪያ መንፈስ ቅዱስ የእግዚአብሔር ቅባት ነው። እግዚአብሔር ይመስገን። እናዘጋጅለት፣ space እናዘጋጅለት፣ መንፈሳችን እናዘጋጅለት፣ ቦታ እናዘጋጅለት። በቃ ቁጭ ብለን ልክ ምግብ እንደሚመገብ ሰው መንፈስ ቅዱስን ጋብዘን፣ ቅባቱን ጋብዘን፣ ህልውናውን ጋብዘን፣ እሱን በላያችን ላይ አፍስሰንና አሰልጥነን ወደ እሱ ዞር ብለን በእሱ ጌትነት ስር ሆነን መጽሐፉን ስንከፍተው መመገብ የምንጀምርበትን መገለጥ የእግዚአብሔር መንፈስ ያደርግልናል። ከዚያ ባለፈ ገበታው ለመንፈስ ቅዱስ ነው የሚዘጋጀው። ገበታው ለሱ ክብር፣ ለሱ መታደም ነው የሚዘጋጀው። ከዚያ ግን ከገበታው ዝግጅት ባለፈ ተመጋቢው ራሱ መዘጋጀት አለበት። ተመጋቢው፣ እኛ አንዳንድ ጊዜ ሳንዘጋጅ ነው የምንቀርበው ገበታው ላይ ሳንዘጋጅ። መዘጋጀት ምን ማለት ነው? ምዕራፍ 7 ቁጥር 10 ላይ ምን ይላል? እዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ስርዓትና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር ይላል። የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ልቡን አዘጋጅቶ። አንዳንዴ አለ ዝግጅት የእግዚአብሔርን ቃል በነፃነትና በሙላት ሊቀበልና ሊሰማ በሚችል መንፈስ አለመዘጋጀታችን ብዙ ጎድቶናል፣ ብዙ ጎድቶናል። አለ ዝግጅት ማድረጋችን ብዙ ጊዜ የእግዚአብሔርን ቃል ስንቀርብ even መንፈስ ቅዱስ እንኳን ባለበት መጽሐፉን የምናነበው በራሳችን bias፣ በራሳችን ግንዛቤ፣ በራሳችን ውዝግብ፣ የተወዛገበ አስተሳሰብ መነጽር ውስጥ ነው። በባህል biased ሆነን፣ በልምድ biased ሆነን፣ በእውቀት biased ሆነን፣ በመረጃ biased ሆነን፣ የእግዚአብሔር ቃል ግን ልባችን ተዘጋጅቶ መቅረብ አለበት። እንዲያውም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ይለናል፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ከዚህ bias ውጡ። መጽሐፍ ቅዱስ ደራሲው መንፈስ ቅዱስ ነው፣ ተርጓሚው መንፈስ ቅዱስ ነው። ስለዚህ በራሳችሁ ባህል፣ በራሳችሁ እውቀት፣ በራሳችሁ ልምድ፣ በራሳችሁ መረጃ ለመተርጎም አትሞክሩ። ተዘጋጁ። መንፈስ ቅዱስ ቃሉ በመንፈስ ቅዱስ ሊለው የሚፈልገውን እንዲል ልትፈቅዱለት ልባችሁ ከዚህ bias ይውጣ። ፍቀዱለት። በቃ የጻፈው እሱ ነው፣ የሚተረጉመው እሱ ነው። He know the intent, the meaning፣ ምን እንደሚል የሚያውቀው እሱ ነው። ለዚያ ተዘጋጁ ብሎ እንዲያውም ያስጠነቅቃቸዋል። በመጀመሪያ ይህን እወቁ ይላቸዋል። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ አይታችሁ እንደሆነ ምግብ ላይ ስንቀርብ መቼም በሰራንበት፣ ወጣን በገባንበት፣ እንትን ባልንበት አንገባም። ሄደን እጃችን እንታጠባለን። እንዲያውም አሁን እንኳን ኮቪድ መጥቶ ድሮም ሳንታጠብ አይበላም። ምክንያቱም ንጹህ እንኳን ምግብ ብንበላ እጃችን ከቆሸሸ ከእጃችን ቆሻሻ ጋር የሚገባው ምግብ ሊያሳምመን ይችላል። ዛሬ እኮ አንዳንድ ሰው ቃሉን አንብቦ የሚመረዘው እኮ ቃሉ መርዝ ስላለው፣ መጥፎ ነገር ስላለው ሳይሆን ሳይታጠብ ስለሚበላ ነው፣ ሳይዘጋጅ ስለሚበላ ነው። በራሱ bias፣ በራሱ አስተሳሰብ፣ በራሱ የራሱ ጥያቄ፣ የራሱ ነገር ስለሚበላ ያን ጊዜ ቃሉ ገብቶ፣ አንዳንድ ሰው እኮ ቃሉን እየተናገረ ውስጡ ተመርዞ አገር ይመርዛል። ለምን? አልታጠበማ፣ ሕሊናውን አላነጻም። መጽሐፍ ሲነግረን ከክፉ ሕሊና ለመንጻት ልባችንን ተረጭተን ይላል እግዚአብሔር ቃል። ስለዚህ ያንን አንዳንዴ እንዳልኳችሁ ነው፣ እጅ ታጥበን የምንበላበትን ዕቃ አጥበን ነው የምንበላው። ምክንያቱም ንጹህ እንኳን ቢሆን ምግቡ፣ እንዲያውም አንዳንድ ሰዎች ሲናገሩ የምግብ መመረዝ በሽታ ብዙ ጊዜ የሚያያዘው ከምንበላበት እጃችን ጋር ነው። ያንን ያልታጠበ እጅ ከሆነ የበላነው እጃችን ላይ ያለው ነገር ነው። አንዳንዴ ነፍሳችን ላይ፣ እጃችን ላይ፣ ላያችን ላይ ያሉ ብዙ ብዙ ቆሻሻዎች ንጹሕና ወሳኙን ምግብ ውስጣችን እንዲመረዝ ሌላውንም እንድንመርዝ የሚያደርግ ነገር እንዳለው እናስተውላለንና ስለዚህ በዚህ ሁኔታ ራሳችን አንባቢዎቹና ደግሞ ተመጋቢዎቹ ራሳችን መዘጋጀት አለብን። እንግዲህ አንደኛው መግዛት ብለናል። ሁለተኛው መዘጋጀት። ምን መዘጋጀት? ገበታ ማዘጋጀት። ገበታ ማዘጋጀት ምን ማለት ነው? ለመንፈስ ቅዱስ ሕልውና ስልጣን፣ ስፍራን፣ ጊዜን፣ ራስን፣ ልብን ማዘጋጀት ማለት ነው። እግዚአብሔር ይመስገን። ሁለተኛ ተመጋቢው ራሴን ማዘጋጀት። እንዴት ነው የማዘጋጀው? በቃ በትክክለኛው ልብ ለመቅረብ፣ በትክክለኛው ልብ ለመቅረብ ከራሴ bias ኦች ራሴን አንጽቼ በቃ ጌታ ሆይ አንተ የምትለው ነው መሆን ያለበት፣ አንተ የምትለው ነው ትክክል በሚል መንፈስ ውስጤን አንጽቼ እጄን ታጥቤ ለመመገብ መቅረብ አለብኝ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ከዚያ ምንድን ነው የሚደረገው? ገበታው ተዘጋጀ፣ ተመጋቢው ታጠበ፣ ተቀረበ፣ ተዘጋጀ። ከዚያ በኋላ ምንድን ነው የሚደረገው? ከዛ በኋላ እንግዲህ መቁረስ፣ የሚቆረሰውን የሚላጠውን መላጥ፣ ከዛ መጉረስ፣ ከዛ ማላወጥ፣ ከዛ መዋጥ ነው። እነዚህ ሂደቶች ደግሞ ያስፈልጋሉ በመመገብ ሂደት ውስጥ።
ምግቡን በልካችን እንቆርሳለን፣ እንደሚገባ እንቆርሳለን፣ ወይ ደግሞ የማይበላውን እንልጣለን፣ ከዚያ እንጎርሰዋለን፣ ከዛ በኋላ እናላምጠዋለን፣ እናኝከዋለን፣ ከዛ እንውጠዋለን። በዚህ ሂደት ውስጥ ነው ምግባችን የምንበላው። ቃሉንም በዚህ ሁኔታ መመገብ አለብን። ምግብን ልክ በቢላ እንደምንቆርሰው፣ በእጃችን እንደምንቆርሰው፣ መቼም አንድ እንጀራ በወጥ ቀርቦ አንድ እንጀራውን ሁሉ ጥቅልል አድርገን የሚጎርስ ነገር የለም። ነገር ግን በልክ ቆርሰን፣ በሚገባ ቆርሰን፣ አጣቅሰን ምን ብለን ነው የምንበላው። ልክ እንደዚሁ ቃሉንም በትክክል መቁረስ አለብን። We have to divide the word of God rightly። አንዳንዴ ችግሩ ያለው አቆራረሱ ላይ ነው። ለመንፈስ ቅዱስ ስልጣን ራሳችንን አስገዝተን መጽሐፉን በትክክል ስለማንቆርሰው፣ ስለማንከፍለው የምንመገበው ነገር የተበላሸ ይሆናል። መጽሐፉን ብለው አለኝ፣ ሲበላ በአፌ ጣፈጠ በሆዴ መራራ ሆነ ብሎ የእግዚአብሔር ቃል ይናገራል። በቃ ገብቶ በአፋችን ሆዳችን መድረስ አለበት። አፋችን ላይ ጣፍጦ መቅረት የለበትም። ውስጣችን ገብቶ convict ማድረግ፣ ሐሳባችንን መቃኘትና መቀየር አለበት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ ምግቡን መቁረስ ማለት፣ መጽሐፉን መቁረስ ማለት፣ እንጀራውን መቁረስ ማለት ምን ማለት ነው ለሚለው የመጽሐፉን ትክክለኛ መልእክትና መንፈስ መረዳት ነው። አሁን አፋችን ከመስገባታችን፣ ከመዋጣችን በፊት፣ ከመጉረስና ከመዋጣችን በፊት በትክክል መቆረስ አለበት። በትክክል ያልተቆረሰ መጽሐፍ ወይም ትክክለኛ መልእክቱና መንፈሱን ያልተረዳነው ነገር ከገባ እኛንም ሌላውንም እንደሚያጠፋ የእግዚአብሔር ቃል ይመክረናል። ስለዚህ ለምሳሌ ልበላችሁና አለሳይዙ ቆርሶ አንድ ሰው ቢገባ ሊበላው ቢሞክር ሊያንቀው ይችላል፣ ሊሞት ይችላል። እንደዚሁ መጽሐፍ ቅዱስ በትክክል መከፈል አለበት። በትክክል መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ሲነግረን የእውነትን ቃል በቅንነት የሚናገር ይላል። አዲሱ መደበኛ ትርጉም ምን ይላል? የእውነትን ቃል በትክክል የሚያስረዳ፣ በትክክል፣ እንግሊዘኛው dividing the word of truth rightly፣ በትክክል መክፈል፣ በትክክል የውስጡን መልእክትና መንፈስ። አሁን እንግዲህ ገበታው ላይ መንፈስ ቅዱስ አለ። አሁን እኛ በዚህ ሁኔታ ውስጥ ከመንፈስ ቅዱስ override አያደርገንም፣ እኛኑ ነው የሚጠቀመው። ራሳችንን ለሱ አስገዝተን በዚህ ሂደት መሄድ አለብን። ስለዚህ በመጀመሪያ ደረጃ ይሄንን እንወቅ። እግዚአብሔር ይመስገን። መጽሐፉን ለመክፈል ግን ወገኖቼ፣ ብዙ ጊዜ ሰዎች ጥያቄ፣ እኔ እኮ ብዙ አላቅም፣ ብዙ እውቀት የለኝም፣ አልተማርኩም ሊሉ ይችላሉ። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 7 ቁጥር 15 አይሁድ ይላል፣ ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ጠይቀዋል። ሐዋርያት ሥራ ምዕራፍ 4 ቁጥር 13 መጽሐፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይላል። ስለዚህ መማር ጉዳት ባይኖረውም አለመማር ግን መጽሐፍትን ለመክፈልና ለመረዳት አይከለክልም፣ አይከለክልም። መማር ጠቀሜታ አለው። መጽሐፍ ቅዱስ ትምህርት ቤት እድሉ ተገኝቶ መማር ቢቻል ጥሩ ነው፣ እንመክራለንም። ነገር ግን አልተማርኩም በሚል ግን መጽሐፉን ለመክፈል አለመሞከር ካላጎረሱኝ አልበላም ብሎ በረሃብ መሞት ነው። ካላጎረሱኝ አልበላም፣ ካልቆረሱልኝ አልበላም፣ ካላጎረሱኝ ካልጠቀለሉኝ አልበላም ብሎ በረሃብ መሞት ነው። ስለዚህ ይሄንን ማመካኛ አስወግደን መቁረስ መቻል አለብን። ለመቁረስ ግን ትክክለኛው የቃሉ መንፈስና መልእክት ምን ይዘት አለው የሚለውን ጥቂት ልበላችሁና እጨርሳለሁ። አንደኛ፣ ወደ መጽሐፉ መቁረስ ስንጠጋ በመጀመሪያ ደረጃ መጽሐፉ ለመማር ለማጥናት ስንነሳ ይሄንን የልብ ሐሳብ ይዘን መሆን አለበት። ዮሐንስ ወንጌል ምዕራፍ 7 ቁጥር 15 ሳይማር መጽሐፍትን እንዴት ያውቃል ብለው ጠየቁት። እሱ እንዲህ አላቸው፣ ፈቃዱን ሊያደርግ የሚወድ ቢኖር እርሱ ይህን ትምህርት ከእግዚአብሔር ቢሆን ወይ ከራሴ እንደምናገር ቢሆን ያውቃል ይላል። በእግዚአብሔር ቃል ውስጥ የእግዚአብሔርን ፈቃድ ለመስማት፣ ይሄ ነው ቃሉ የሚናገረው ብሎ ለይቶ ለማወቅ ቃሉን የምንቀርብበት መንፈስ የእግዚአብሔርን ፈቃድ ለማድረግ ነው። ብዙ ጊዜ ቃሉ ጋር የምንቀርበው ፈቃዳችንን ለማጽደቅ ነው። ፈቃዱን ለማግኘትና ለማድረግ አይደለም። ፈቃዳችንን ለማጽደቅ፣ ፍላጎታችንን ለማጽደቅ proof text፣ ማረጋገጫ ጥቅሶች ነው የምንፈልገው። በዚህ ሁኔታ ከቃሉ ጋር አንገናኝም፣ በትክክልም አንከፍለውም፣ ወይ ያንቀናል ወይ ያጠፋናል። ስለዚህ ፈቃድህን ላደርግ ምንድን ነው በዚህ situation፣ በዚህ ሁኔታ፣ በዚህ ዘመን፣ በዚህ ነገር ምትለው ብለን ፈቃዱን ለማድረግ እንጂ ፈቃዳችንን ለማጽደቅ ካልቀረብነው መጽሐፉ ይተረተርልናል። እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ በመጽሐፉ የመጽሐፉን ዋና ተዋናይ ይኸውላችሁ፣ መጽሐፉን ስናነብ ማንንም አንፈልግም፣ ምንም ነገር አንፈልግም። የምንፈልገው ኢየሱስን መሆን አለበት። ምክንያቱም መጽሐፍ ስለ ኢየሱስ ነው የሚናገሩት። ዮሐንስ ወንጌል ምዕራፍ 5 ቁጥር 29 እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እርሱን ትመረምራላችሁ፣ መጽሐፍት ግን ስለ እኔ ይናገራሉ ይላል። መጽሐፍት ስለ እኔ ይናገራሉ ወይም ስለ እኔ የሚመሰክሩ ናቸው ይላል። ስለዚህ በመጽሐፍቱ ምርመራ ውስጥ ሰው ፍለጋ ነው ያለነው። አምላክ ፍለጋ ውስጥ ነን ያለነው። ኢየሱስን ፍለጋ ውስጥ ነው። ኢየሱስን ስናገኘው መልስ እናገኛለን። ለጥያቄያችን፣ ለእንቆቅልሻችን ኢየሱስን በመጽሐፍ ውስጥ ስናገኘው መልስ እናገኛለን። ክብር ለኢየሱስ ይሁን። ስለዚህ አሁን ብዙ ነገር ማረጋገጫ ጥቅስ አንፈልገው። We look for Jesus፣ ኢየሱስን እንፈልጋለን። እዛ ውስጥ በቃሉ መንፈስና መልእክት ውስጥ ኢየሱስን ስናገኘው፣ ኢየሱስን ስንገናኘው ለጥያቄዎቻችን መልስ፣ ለመንገዳችን ጥበብ፣ ለአደራረጋችን ማስተዋል እናገኛለን። ስለዚህ ሌላ ነገሮችን ሁሉ ትተን ኢየሱስ ሆይ በዚህ ውስጥ አንተን ነው የምፈልገው፣ የአንተን ሐሳብ ነው የምፈልገው፣ አንተ ብትሆን ምን ታደርግ ነበረ እንዲህ ብትሉት በቃል ውስጥ የእሱን ሐሳብ፣ የእሱን አረማመድ፣ የእሱን አካሄድ ያሳያችኋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሐዋርያቱ እኮ ኢየሱስን በበግ ውስጥ አይተውታል። እዛ የኢሳያስ መጽሐፍ ላይ እኮ ስለ በግ ነው የሚያወራው። ምንድን ነው የሚያወራው? ማን ነው? ለማን ነው? ስለ ማን ነው የሚናገረው? ፊልጶስ በዚያ በግ ውስጥ ኢየሱስን አገኘ። በኢየሱስ ውስጥ ደግሞ ያ ሰው ሕይወትን አገኘ። እግዚአብሔር የተመሰገነ ይሁን። ሶስተኛው በዚሁ ሂደት ውስጥ ማለት ነው፣ መጽሐፉን በመክፈል ሂደት ውስጥ የመጽሐፉ ዓላማ ሕይወት እንደሆነ መረዳት አለብን። በክርስቶስ አምኖ የዘላለም ሕይወት መቀበል ወይም መጽሐፉን ለጉዳይ ሳይሆን ለሕይወት ነው መቅረብ ያለብን። መጽሐፉ ስለ ሕይወት ነው የሚናገረው። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርት ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ስለዚህ መጽሐፉ የተጻፈው ለሕይወት ነው። ሕይወታችንን ለጉዳይ አይደለም የተጻፈው። አንዳንድ ጉዳዮችን እንቆቅልሾችን ለመፍታት እንደሆነ እንደ ኮከብ ቆጣሪ እንደ ምናምን እንደ magic book አይደለም። ለሕይወት፣ ሕይወትን ለመመገብ፣ ሕይወትን ለማነጽ፣ ሕይወትን ሙሉ ለማድረግ ነው የተጻፈው። ስለዚህ ወደ ቃሉ ስንጠጋ መጽሐፍቱን በትክክል ለመክፈል የመጽሐፉ ዓላማ የሕይወት መልእክት እንደሆነ፣ የሕይወት መታነጽ እንደሆነ ሊገባን ያስፈልጋል። የመጽሐፉ ዋና ተዋናይ ማዕከላዊ መልእክት ኢየሱስ እንደሆነ ሊገባን ያስፈልጋል። እንደዚሁም ቅድም እንደ ተነጋገርነው በእግዚአብሔር ቃል የእግዚአብሔርን ፈቃድ ለማድረግ በሚወድ መንፈስ መጽሐፉን ስንከፍለው የእውነተኛ መልእክቱና መንፈሱ እንገናኘዋለን። በትክክል ቆረስነው፣ በትክክል ጠቀለልነው ማለት ነው። አሁን ስንጎርሰው፣ ስናኝከው፣ ስንውጠው የሚጠቅመን የሚያንጸን ይሆናል፣ ውስጣችንንም የሚለውጥ ይሆናል። እንደዚሁም አሰራር ስንመለከት ደግሞ በደንብ ተመልከቱት። እዚህ ላይም የእግዚአብሔር ቃል ሲነግረን ሮሜ ምዕራፍ 15 ቁጥር 4 ላይ ምን ይለናል የእግዚአብሔር ቃል? በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏል ይላል። ለትምህርታችን ተጽፏል። ወደ መጽሐፉ ስንቀርብ መጽሐፉን ለመክፈል በትክክል የመጽሐፉ ዓላማ፣ የመጽሐፉ አጀንዳ፣ የመጽሐፉ አሰራር እኛን በማስተማር ለማጽናናት እንደሆነ የሆነ ምንድነው ይሄ ምትሃታዊ ነገር ተናግሮ ለመለወጥ ሳይሆን በማስተማር በመጽሐፍ ውስጥ ባሉ ትርክቶች አስተምሮን ለማጽናናት የተጻፈ ነው። ብዙ ጊዜ ወደ ቃሉ ስንቀርብ ለመማር አንቀርብም። የሆነ ጥቆማ ለማግኘት፣ የሆነ ምትሃታዊ ምሪት ለማግኘት። መጽሐፍ ውስጥ ግን በትምህርት ነው የሚያጽናናን። እንዲህ ስንከፍለው ነው በትክክል ቆረስነው የሚባለው። እግዚአብሔርም በመጽሐፍ ውስጥ ባሉት ነገሮች ያስተምረንና በመጽሐፍ የሚገኘውን መጽናናት ይሰጠናል። በዚህ መንፈስም ስንቀርበው የእግዚአብሔር ቃል በትክክል ይከፈላል። እግዚአብሔር ይመስገን። እንደዚሁም የመጽሐፉ ግብ ደግሞ ምን ይላል? ሮሜ ምዕራፍ 16 25 26 እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመን የተሰወረውን አሁን ግን የታየው በነቢያት መጽሐፍ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀ ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው በነቢያት መጽሐፍም ለእምነት መታዘዝ ይሆን ዘንድ። ስለዚህ የመጽሐፉ ግብ ለእምነት መታዘዝ ነው። በእምነት ልትታዘዘው አምነህ ካልቀረብክ በትክክል አይከፈልም።
ምክንያቱም ከተከፈለ በትክክል በእምነት ልትታዘዘው የሚገባን እውነት፣ ሐሳብ፣ ሚስጥር ያሳያል። እግዚአብሔር ይመስገን። እንግዲህ በእነዚህ parameters፣ በእነዚህ guideline መጽሐፍ ቅዱስን ስንቀርበው፣ ምግባችንን ስንቀርበው በትክክል ቆርሰን ጎርሰን አላምጠን መዋጥ ይሆንልናል። ብዙ ጊዜ አፋችን ላይ እግዚአብሔር ቃል የሚንቀዋለለው፣ እጃችንም ላይ ለመቁረስ የማንችለው እነዚህ ዋና ዋና ገደቦችን ስላላወቅናቸው ነው። ቅድም እንደተናገርኩት መጽሐፉን ለመቁረስ የግድ ትምህርት ቤት ገብቶ መሰልጠን ላያስፈልግ ይችላል። ለመንፈስ ቅዱስ ገበታውን አዘጋጅተን ቅባቱ ባለበት እኛ ተቀምጠን መጽሐፉን መክፈል መቁረስ እንችላለን። እንዴት አድርገን? በመጀመሪያ ደረጃ ፈቃዱን ለማድረግ በማሰብ፣ ፈቃዳችንን ለማጽደቅ ማረጋገጫ ጥቅስ ለመፈለግ ሳይሆን ፈቃዱን ለማድረግ፣ ያን ጊዜ እግዚአብሔር ንግግር ከመጽሐፉ ይገባናል። ሳንማር እናውቃለን የእግዚአብሔርን ነገር። ክብር ለኢየሱስ ይሁን። ሁለተኛ የመጽሐፉ ዋና ተዋናይ ኢየሱስን ነው። መጽሐፉ ጋር ስንገባ ኢየሱስን እንፈልገው፣ የኢየሱስን ሐሳብ እንፈልገው። ሃሌሉያ። እንደዚሁም ደግሞ መጽሐፉ የሚናገረው ሕይወት እንዲሆንልን ነው። የሕይወት ቀለብ ነው። የሕይወት ምክር ነው። ጉዳይ አይደለም የምንፈልገው። ለሕይወት ቀለብነት፣ ለሕይወት ምክር፣ ሕይወትን ለመግለጥ፣ ሕይወትን ለማግኘት፣ ሕይወትን ለማቀጣጠል ከቀረብነው በትክክል ይገለጥልናል፣ ይከፈትልናል። እንደዚሁም የእግዚአብሔር ቃል እንደሚነግረን መጽሐፍ ቅዱስ በማስተማር ነው የሚያጽናናው። መጽሐፍ ቅዱስ ምትሃታዊ ምልክት አይደለም የሚሰጠው፣ ያስተምረናል። እንደሚናገር መጽሐፍ በሚሰጡት መጽናናት አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏል። ስለዚህ በመጽሐፍ የምናገኘው መጽናናት መጽሐፉ በሚገልጠው ትምህርት ነው። ስለዚህ መንፈስ ቅዱስ የሚተባበረው በመጽሐፍ ቅዱስ ውስጥ ትምህርቶችን ሰጥቶ ነፍሳችንን ያጽናናል። እንደዚሁም ደግሞ የመጽሐፉ ግብ በእምነት ለመታዘዝ ነው። በእምነት ለመታዘዝ ካልቀረብነው በትክክል አይከፈልም መጽሐፉ። መንፈስ ቅዱስም ከኛ ጋር መጽሐፉን በመግለጥ አይሰራም። ስለዚህ እነዚህን ፓራሜትሮች ይዘን ካልተንቀሳቀስን መጽሐፉን ተመገብን ማለት አይቻልም። መጽሐፉን ለመመገብ መቁረስ፣ መጠቅለል፣ መጉረስ፣ ማላመጥ፣ መዋጥ በዚህ ሂደቶች ውስጥ ይካተታል። ወገኖቼ፣ በመጨረሻ ልናገር የምፈልገው መጽሐፉን መብላት የዘመቻ ጉዳይ አይደለም። መቼም ማንም ሰው ለሳምንት አይበላም። ማንም ሰው ለወር አይበላም። በቃ በዘመቻ ዛሬ ለአንድ ወር እበላለሁ አይልም። ሐዋርያት ሥራ ምዕራፍ 17 ቁጥር 11፣ እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንዲህ ሆነን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። ዕለት ዕለት መጽሐፍትን እየመረመሩ ቃሉን በፍቃድ በሙሉ። ስለዚህ መጽሐፉን ተመገበ የሚባለው ሰው ዕለት ዕለት ሲበላ ነው። መጽሐፉን በላ የሚባለው ዕለት ዕለት practice ሲያደርግ ነው። አለበለዛ በዘመቻ አንድ ቀን ኮሌጅ ተገብቶም ለ3 ዓመት ተምሮም በቃ የህይወት ዘመን ቀለብ ይዣለሁ ማለት አይቻልም። መጽሐፉን እንዳልኳችሁ ዛሬ ለአንድ ሳምንት ልብላ፣ ለወር ልብላ አይባልም። ዕለት ዕለት መመገብ አለብን። በዚህ ሁኔታ ከቃሉ ጋር መስተጋብር ስናደርግ መጽሐፉን በላን ይባላል። መጽሐፉን የበላ ሐሳቡ ይታደሳል። ሐሳቡ የታደሰ ህይወቱ ይለወጣል። በዚህ ስሌት ነው የምናደርገው። እንግዲህ ወገኖቼ፣ ዛሬ እንዳየነው መጽሐፉን ለመብላት እነዚህ ሶስት ሂደቶች በህይወታችን ብንተገብር፣ አንደኛ እንግዛ፣ ሁለተኛ እናዘጋጅ፣ ገበታና ራሳችን ተመጋቢ ሁን፣ ሶስተኛ ቃሉን በገበታው ላይ እንቁረስ፣ በትክክል እንቁረስ፣ በትክክል እንጠቅልል፣ እንብላ፣ እናላምጥ፣ እንዋጥ። እግዚአብሔር የተመሰገነ ይሁን። እንዴት አድርጌ በትክክል እከፍላለሁ? አልተማርኩም አትበሉ። ያልተማሩ ቃሉን ያወቁ ሰዎች እንደነበሩ መጽሐፍ ቅዱስ ይናገራል። አለመማር ማመካኛ አይሆንም። መማርን ግን ማጠናከሪያ ማድረግ እንችላለን። መንፈስ ቅዱስ ባለበት በእግዚአብሔር ፊት ቃሉን በትክክል መክፈል እንችላለን። ቃሉን በትክክል ለመክፈል ግን፣ ለመቁረስ ግን እነዚህ ጠቀስናቸውን አራት ነገሮች በማስተዋል መያዝ አለብን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ አሁን ፕሮግራማችን እየጨረስን ነው። ለጌታ የምንሰጠውን እናወጣና ሁላችንም በእግዚአብሔር ፊት እንሆናለን። ሃሌሉያ። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም አመሰግንሃለሁ። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ነው። ከፍ ከፍ እናረጋሃለን። አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ይሄንን ስጦታችንን በፍቅር ተቀበለን፣ በደስታ ተቀበለን። እግዚአብሔር ሆይ፣ በነገር ሁሉ ስምህን እንባርካለን።
ቅዱሳን ጾታችሁ እንደያዛችሁ አብረን እንጸልያለን። እግዚአብሔር በጌታ በኢየሱስ ስም በነገር ሁሉ ይባርካችሁ፣ መንገዳችሁን ጎዳናችሁን ሁሉ ያቅናላችሁ። እግዚአብሔር ሆይ ዛሬም ሕዝብ ቃልህን ተመጋቢ እንዲሆን በመከርከው ምክር ይመላለስ ዘንድ እንድትረዳው በኢየሱስ ስም ጸልያለሁ። አሜን። ጌታ ኢየሱስ ይባርካችሁ። በማክሰኞ ከ1 ሰዓት እስከ 2 ሰዓት በኢቫንጀሊካል ቲቪ እስክንገናኝ መልካም ሳምንት። ሻሎም።